ጥቅምት 24 ከናልተመለሱ በርካታ ጥያቄዎቹ ጋር 2 ዓመት ደፍኗል። ወገን በወገኑ ላይ ያውም ባለኝታው ላይ እንዴት እንዲህ ይጨክናል? ክቡሩን የሰው ልጅ አርዶ መጨፈርስ ከየት መጣ? የተቀናጀው አሰቃቂ ጥቃትስ መዳረሻው ምንድን ነው? የሚሉና ሌሎች ጥያቄዎች ምላሹ ምንም ይሁን ምን ጥቅምት 23 2013 ሰብል ሲያጭድ አንበጣ ሲያባርር የዋለው ሰራዊት ማምሻውን ሀገር አማን ብሎ ወደ ተዘጋጀለት የተሃድሶ ፕሮግራም ሲያቀና የጠበቀው የጥይት ምግብ ሆነ። ለሁለት አስርት በኖረበት፣ ትዳር በመሰረተበት ትግራይ ለዓመታት ድብቅ ተልዕኮ በያዘው የህወሓት የሽብር ቡድን አምላኪዎች ተከዳም። ከአእምሮ የማይፋቀው ጥቁር ነጥብ ጥሎ ያለፈው የጥቅምት 24ቱ ጥቃት ግን ሰራዊቱን ከጫፍ ጫፍ በቁጭት አስነሳም።
እየቆረጠ ነው ያለውን ሾልኮ እንዳይሄድ።
በአንዲት ሰንደቅ ፍቅር የተጋመደው ሰራዊት በካዲ ቡድኑ በአሰቃቂ ሁኔታ እየተመረጠ መጨፍጨፉ አንገብግቦት የሀገሩ ሉዓላዊነት መደፈር እልሁን ጨምሮት ለፍልሚያው መዘጋጀት ጀመረ። ሙሉ ትጥቅና ስንቁ የተዘረፈው ሰራዊቱ በጅምላ የተገደሉበትና የታፈኑበት ሰሜን እዝ ፈርሷል፣ በእጃችን ገብቷል፣ ከእንግዲህ ኢትዮጵያን ለማፍረስ ማንም አያስቆመንም ያለው ቡድን ትልቅ ስህተት ፈጽሟል። የኢትዮጵያ መከላከያ ሰራዊት ልበቀና ለወገኑ ቸር ይሁን እንጂ በተንኮል ከመጡበት አራስ ነብር መሆኑን ዘንግተውታል። አሊያም የመሳሪያ ጋጋታ ከግባቸው የሚያደርስ መስሏቸው ተሸውደዋል። የሜካናይዝድ ጦር ማዕከሉ ሰሜን እዝ መብረቃዊ ሲሉ የገለጹት ክህደት ሲፈጸምበት ቀድሟለሁ ያለውና ደጀነቱን ያሳየው የምዕራብ እዝ ነው። የመገናኛ ስርዓቱ የተቆረጠበት ምዕራብ እዝ በደብዳቤ የተላላከ በዳንሻ፣ ሁመራ፣ በአከርና ሌሎች ከተሞች የድል ብስራት በማሰማት የሰራዊቱን ስሜት አቀጣጥሏል።
ትልቁ እኛ penetrate አድርገን ወደ ዋናው ኃይል ግራና ቀኝ አሁን አይታችሁ ከሆነ መድፎችም ታንኮችም እያስጣላቸው የመጣችሁት በትንሽ ኃይል ማጥቃ አቅጣጫ ስለምናበዛ።
ውጊያው የኃይል የበላይነት በያዘውና እልህና ቁጭት ባንገበገበው የመከላከያ ሰራዊት መካከል ነው የሚካሄደው። አሸናፊ የሚመስለው በሰው ኃይልም በመሳሪያም የተንበሸበሸው ታጣቂ ኃይል ግን በከዳው ሰራዊት ጉድ ተሰርቷል። ሰራዊቱ ለ3-4 ቀናት ያለምንም ምግብና መጠጥ ተጋድሎ እያደረገ ታንክና መድፍ መማረኩን የካደውን ኃይልም መደምሰሱን ቀጠለ። ወደ ኤርትራ ገብተው የነበሩትም በሽራሮ በኩል ከምዕራብ እዝ ጋር ተገናኝተው በድል የታጀበ ጉዟቸውን ቀጠሉ። ጠላት በፈንጂ ያፈረሰውም በድንጋይና አፈር የዘጋውን መንገድ እየከፈቱ የኋሊት ያስፈረጥጡትም ያዙ።
ታንክ በቁጥጥር ስር ውሏል።
ከሃዲ ቡድን ከባድ መሳሪያውን በገፍ ተክሎ መንገዶችን በፈንጂ አጥሮ ቢጠብቀውም ሰራዊቱ በብልሃትና ወደር በማይገኝለት ጀብዱ መስዋዕትነትንም ጭምር እየከፈለ ምሽጎችን ሰባበረም። ቡድኑ በተራራዎች መሀል የቆፈራቸው ምሽጎችም ከሽንፈት አላዳኑትም። ለዘመናት የተዘጋጀበት የክህደት ድግስ ህልፈቱን ያፋጥኑት ጀመር። በድል ላይ ድልን እየደረበ በርካታ ከተሞችንም ነፃ ማውጣቱን የተያዘው የኢትዮጵያ መከላከያ ሰራዊት ህዝቡን ደጀን አድርጎ በራያም ግንባር የተለመደ ጀብዱን ፈጽሟል። የግራ ካሶ ተራራን ጥሶ ሲያልፍም ታሪክ የሚያወሳው ጀግንነቱን ፈጽሟል። ሰራዊቱ ከሰሮቃም ሆነ ከዋጃ ተነስቶ መቀሌ የደረሰው በእግሩ ተጉዞ ነው። የያዘውም ጀግና ልቡን ነው።
በተሽከርካሪ አንጓዝም፣ በእግራችን ነው የምንጓዘው። ተራራዎቹን ገደሎቹን እየወጣ እየወረደ እያሰሰ።
ክህደት ያንገበገበው ሰራዊት በአጭር ጊዜ ራሱን አደራጅቶ በትጥቅና ስንቅም ተዘጋጅቶ የኢትዮጵያ ወዳጆች መቀበሪያ ትሆናለች እያሉ ሲዝቱባት የነበረችውን መቀሌ በቁጥጥር ስር ዋለ። ሰራዊቱ ህዝቡን ከየተደበቀበት ጫካ እያስወጣና እያረጋጋም ወደ ዋሻ የፈረጠጡትን የቡድኑ ታጣቂዎች ወደ ማደኑ ገባም። እጅ አልሰጥ ያሉትን እጉምቱ የቡድኑ ታጋዮች ደምስሶም እነ አቦይ ስብሃትን በቃሬዛ ከተደበቁበት ዋሻ ይዞ ወጣም። የኢፌዴሪ መከላከያ ሰራዊት ለከሃዲዎች ዋጋቸውን ሰጥቶ ሀገሩን አጽንቷል። የተቃጣበትን ጥቃት ለመመከት በሄደበት መንገድም ለቀጣይ ስጋቶች በሚመጥን መልኩ እንዲደራጅ ሆኗል። ኢትዮጵያ ፈረሰች ሲሏት እንዳለት በጠነከሩ ልጆቿ የማትደፈር መሆኗን ይበልጥ ማስረገጧንም ቀጥላበታለች።